ትላልቅ የልማት ስራዎችና የዕለት ተዕለት ተግባራት ከውሃ ዳርቻዎች ሊኖራቸው የሚገባውን ርቀት ለመወሰን የተዘጋጀውና በብዝሃ ሕይወት ላይ ጉዳት የሚያስከትሉ ነባር የልማት ኢንቨስትመንቶች ስራቸውን እንዳይቀጥሉ የሚደነግገው ረቂቅ አዋጅ ዛሬ በሕዝብ እንደራሴዎች ምክር ቤት ህዝባዊ የውይይት መድረክ ተካሂዶበታል።
የውሃ አካላትን እየደረሰባቸው ካለው ብክለት ለመጠበቅ ተሰናድቷል የተባለው ረቂቅ በውሃና ኤነርጂ ሚኒስቴርና በአካባቢ ጥበቃ ባለስልጣን መካከል የስልጣንና የኃላፊነት መደራረብ ያመጣል በሚል ጥያቄ ቀርቦበታል።
የውሃ መስኖና ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ ደግሞ የስልጣን መጣረሶች እንዳይኖሩ ተጨማሪ መድረክ እንዲዘጋጅ አሳስቧል። ዝርዝር ዘገባው የአቤል አበበ ነው። ወደዛው እናልፋለን።
በመላ ኢትዮጵያ የሚተገበሩ የልማትና ሌሎች የዕለት ተዕለት ተግባራት ከውሃ አካላት ዳርቻ የሚኖራቸውን ርቀት ለመወሰን እንዲሁም ዳርቻዎቹን ለማልማትና እንክብካቤ ለማድረግ ሲባል በውሃና ኢነርጂ ሚኒስቴር የተዘጋጀው ረቂቅ አዋጅ ዛሬ ለሕዝብ እንደራሴዎች ምክር ቤት ቀርቦ ነበር። የውሃ አካላት ዳርቻዎችን የቁጥጥር ቦታ እንዲሁም ጥብቅ ቦታና ፍጹም ጥብቅ ቦታ በማለት እንደየደረጃቸው የለየው ይህ ረቂቅ አዋጅ በእነዚህ ቦታዎች ላይ ሊደረጉ የማይገባቸውን ተግባራት ጭምር በዝርዝር ያስቀመጠ ነው። ረቂቁ ከሚከለክላቸው ተግባራት መካከል አደገኛና መርዛማ ኬሚካሎችን መድፋት እንዲሁም የፍሳሽ ማጣሪያ የሌለው የተሽከርካሪ እጥበት ብሎም እጽዋትን መመንጠርና ልቅ ግጦሽ ይገኙበታል። በዚሁ ጊዜ ረቂቁ የእጽዋትን መመንጠር ሙሉ ለሙሉ ማገዱ እንዲሁም የግጦሽ መሬት ክልከላንም በደፈናው መገደቡ አግባብ አይደለም የሚሉ ጥያቄዎች ተነስተዋል። ረቂቅ አዋጁ ጥብቅ በሆኑ ቦታዎች ከፍራፍሬ ልማት ውጪ የሆኑ እርሻዎች እንደማይፈቀዱ፣ ፍጹም ጥብቅ ተብለው በሚለዩ ቦታዎች ደግሞ እርሻና ከብት እርባታ እንደማይፈቀድ መዘርዘሩን በመጥቀስ በዚህ አካባቢ የሚኖሩና በእነዚህ ስራዎች የሚተዳደሩ አካላት እንዴት ሊሆኑ ነው የሚለው ጥያቄ ነበር።
ከብት አርቢዎች ያን አካባቢ ቢጠቀሙበት ከነበረ ፍራፍሬ ካላለማችሁ ቢባሉና እኒህ ሰዎች ከዛ አካባቢ ቢፈናቀሉ impact ይኖረዋልና ያን እነዛ ሰዎች እንዴት ሊካሱ እንደሚችሉ ወይም ደግሞ መፍትሄ አማራጭ ያን ሲከለከሉ እንደ አማራጭ ይሄን ይሄ ይደረግላቸዋል ወይም ይሄን ያደርጋሉ የሚል መፍትሄም አብሮ ማስቀመጥ ቢቻል ማለት ነው።
ለእነዚህ ጉዳዮች ምላሽ የሰጡት ደግሞ በረቂቅ አዋጁ ዝግጅት ላይ ተሳትፎ የነበረው የፍትህ ሚኒስቴርና ዋናው የአዋጁ አዘጋጅ የውሃና ኢነርጂ ሚኒስቴር ናቸው።
ደንቡ ሲወጣ ዳርቻው ርቀቱ ሲወሰን ከዛ ሲጠቀሙበት የነበሩ አርሶ አደሮችና አርብቶ አደሮች ከቦታቸው ላይ በመፈናቀላቸው ምክንያት ካሳ ሊከፈላቸው ስለሚገባ የካሳው ጉዳይ እዚህ ላይ ሊመላከት ይገባል የሚል ሀሳብ ተነስቷል እና እሱም በተመለከተ ራሱን የቻለ ሕግ ስላለ በዛ ሕግ አግባብ ነው የሚፈጸመውና እዚህ ላይ ማካተት አያስፈልግም ለማለት ነው።
ሰዎች በወንዝ ዳር ሲያለሙ ክረምት ጎርፍ ሲመጣ እዛ አካባቢ ማድረጋቸው ጉዳቱ እሱ ነው። ስለዚህ ራቅ ማድረግ በ4 ሜትር በ5 ሜትር ራቅ ማድረግ ማህበረሰቡን ተጠቃሚ ያደርግ እንደሆነ እንጂ የሚጎዳ ነገር የለውም። እዛው አካባቢ ደግሞ ስራቸውን እንዲለውጡ ስለሚያግዙ በዛ ደረጃ ላይ እሱን ወስደን እናያለን።
በነገራችን ላይ ይህ ረቂቅ አዋጅ ፍጹም ጥብቅ ተብለው በሚለዩ ቦታዎች ላይ ከተፈቀደ መሸጋገሪያ ውጪ የመንገድ ግንባታን ሲከለክል፣ ጥብቅ በሚባሉ የወንዝ ዳርቻ ቦታዎች ውስጥ ደግሞ የመኖሪያ ቤት ግንባታ፣ የቀብር ቦታና የተሽከርካሪዎች እጥበትን ጨምሮ ስድስት አይነት ክልከላዎችን የሚያስቀምጥ ነው። በአጠቃላይ ለጥበቃ ምቹነት ሲባል በሶስት በተከፈሉት የወንዝ ዳርቻ ቦታዎች ላይ የተቀመጡ ክልከላዎች ቁጥር ደግሞ 15 መሆኑን ረቂቅ አዋጁ ያመላክታል። ይህን ተከትሎ በምክር ቤቱ በተደጋጋሚ የተነሳው ጥያቄ የዚህ ረቂቅ አዋጅ በርካታ አንቀጾች ከዚህ ቀደም ለኢትዮጵያ አካባቢ ጥበቃ ባለስልጣን በሚል ከተዘጋጁ አዋጆችና ደንቦች ጋር ሙሉ ለሙሉ በሚባል መልኩ ተመሳሳይነት ያለው ነው የሚል ነበር።
የቁጥጥር ስራውን እንዲሰራ በግልጽ በአዋጁ የሰጠው ለአካባቢ ጥበቃ ባለስልጣን ስለሆነ ይሄ ነገር overlap አያረግም ወይ? ለምንድን ነው በዚህ መልኩ ይህንን ህግ ማውጣትስ አስፈላጊ የሆነው? የቁጥጥር part ኡን ለአካባቢ ጥበቃ ብተውና የእንክብካቤውና ሌሎቹን በዛ መልኩ handle ቢደረግ።
እንግዲህ ህገ መንግስቱ ቆጥሮ ሰጥቶናል። ህገ መንግስቱም ለብቻ ወንዞች ብሎ ያወጣበትን መሰረት በማድረግ ተቆጣጣሪ አካሉ የውሃን በተመለከተ ውሃና ውሃ ሚኒስቴር እንደሆነ ስለሚደነግግና ያ አዋጅም 197 ያልተሻረ ስለሆነ እሱን ታሳቢ አድርገን የሰራ ነው መሆኑን ታሳቢ ቢደረግ የሚል አለኝ።
ሁለቱ ተቋማት በዚህ ረቂቅ አዋጅ ላይ የገቡበትን ሙግት ያስተዋለው ቋሚ ኮሚቴው ምክር ቤቱ ተደራራቢ ሕጎችን ማውጣት ስለማይገባው ረቂቅ አዋጁ ድግግሞሽ እንዳለውና እንደሌለው ለማረጋገጥ ሁለቱ መስሪያ ቤቶች ተገናኝተው የሚመክሩበት ተጨማሪ መድረክ መዘጋጀት ይገባዋል የሚል ምክር ሀሳብ ሰጥቷል።
አካባቢ ጥበቃም በዚሁ ቋሚ ኮሚቴ ክትትልና ቁጥጥር የሚደረግ ባለስልጣን ነው እና ሙሉ እንትናቸውንም ስለምናቅ ያለውን ነገሮችን የምናረጋግጥባቸውን ጊዜያት ፈጥረን እናጣራለን። ምክንያቱም ምክር ቤቱ የሚያወጣቸው አዋጆች ክላሽ እንዳይደራረቡ የራሳችንም ስራ ስለሆነ እነዚህ ነገሮችን ከማጽዳት አንጻር የራሳችን ስራ መሰራት ስላለበት ነው።
ሌላው አነጋጋሪ ሆኖ በበርካታ ተሳታፊዎች ጥያቄ ያስነሳው ነገር አዋጁ የውሃ አካል ዳርቻ ርቀት አወሳሰን የሚል አርዕስትን ይዞ በስፍራዎቹ የሚከለከሉ ነገሮችን ቢዘረዝርም የተከለከሉ ተግባራት ከውሃ ዳርቻዎች በምን ያክል መጠን መራቅ አለባቸው የሚለውን ጉዳይ አለማካተቱ ነበር።
ረቂቁ በካቢኔ ስንነጋገርበት በጣም ሰፊ ሆኖ አዋጅ ከሚሆን ደንብ ብናደርግ በሚል ተስማማንበት ነው። አሳማኝ ምክንያትም አለው። ደንብ ላይ ካስቀመጥ ወደ 7 የሚሆኑ parameter ኦች አሉ። ከመሬት አቀማመጥ፣ ከከተማ፣ ከተለያዩ ነገሮች ጋር ተያይዞ የተወሰኑባቸው። እነዚህን ስናይ አዋጅ ሲሆን ትልቅ volume ይሆናል።
ዛሬ ህዝባዊ የምክክር መድረክ የተካሄደበት ይህ ረቂቅ አዋጅ በውሃ ዳርቻዎች የተከለከለ ድርጊት እንዳይፈጸም ለሚከታተሉ ተቆጣጣሪ አካላት ካለ ፍርድ ቤት ትዕዛዝ ጥፋት ተፈጽሞበታል ብለው የጠረጠሩት ቅጥር ግቢ ውስጥ እንዲገቡ ስልጣን መስጠቱ በፍትህ ሚኒስቴር ተቃውሞ ተነስቶበታል። ተቃውሞውን የተቀበለው የውሃና ኢነርጂ ሚኒስቴርም ይህንን የአዋጁን ክፍል እንደሚያስተካክል አስታውቋል። በዚህ ረቂቅ አዋጅ ላይ በተከለከለ የውሃ ዳርቻ ውስጥ የሚገኝ ማንኛውም ነባር ልማት ባለበት ሁኔታ ሊቀጥል የሚችለው በውሃና በብዝሃ ሕይወቱ ላይ ጉዳት የማያስከትል መሆኑ አግባብ ባለው አካል ሲረጋገጥ ብቻ ነው የሚል ድንጋጌም ስለመካተቱ ተነግሯል።